ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት ሁላችሁም። ለዛሬ ያማረና ጥራት ያለው ቆንጆ ጸጉር እንዲኖሮት ከፈለጉ አስፈላጊውን ልምዶች ያዳብሩ የሚል መልእክትና እንዲሁም ስለ perm ወይም relaxer ቀለምም አጠር አጠር ያሉ መረጃዎችን ይዘንላችሁ መጥተናል። የመጀመሪያው የተመጣጠነ ምግብን መመገብና ውሃን በአግባቡ መጠጣት፣ ጥሩ እንቅልፍና እረፍት ማግኘት፣ ራስን ከሀሳብ ማራቅ ተገቢ ነው እንላለን። የፀጉር መበጣጠስና መርገፍ ብዙውን ጊዜ ፀጉራቸውን moisturize በማያደርጉና በአግባቡ ቅባት በዛ አድርገው በማይጠቀሙ፣ treatment እንዲሁም ውሃ ያላቸውን የፀጉር ሎሽኖች በማይጠቀሙ፣ ውሃን በአግባቡ በማይጠጡ ሰዎች ይከሰታል። Relaxer ወይም perm፣ ቀለም ሁለቱም ፀጉርን የሚጎዱ ኬሚካል በውስጣቸው አላቸው። ኬሚካል ፀጉርን straight የማድረግና የማሳደግ ባህሪ ሲኖረው የፀጉርን ጫፍ ደግሞ የማዳከምና የመስበር ባህሪ አለው። ከስር የማሳደግ ከላይ የመቁረጥ፣ ይህ ማለት ፀጉራችንን ከስር ሲያሳድግ ከላይ ጫፍ ይቆርጠዋል። ለዚህ ከፍተኛ ጥንቃቄ ማድረግ ይገባል። የኬሚካል ተጠቃሚ ከሆኑ ለፀጉሮ የበለጠ ጥንቃቄ ሊያረጉ ይገባል። Moisturizing treatment፣ ጥሩ ጥሩ ቅባቶችና placenta እንዲሁም ቫይታሚኖችንም ሊጠቀሙ ይገባል ማለት ነው። ከዚህም በተጨማሪ relaxer ወይም perm ፀጉራችንን ስንቀባ የመጀመሪያ ጊዜያችን ካልሆነ ለሁለተኛ ጊዜ፣ ለሶስተኛ ጊዜ እንዲሁም ከዛም በላይ የምንጠቀም ደግመን ለመቀባት የምንፈልግ ከሆነ perm ወይም relaxer በምንጠቀምበት ጊዜ፣ በተለይ relaxer በምንቀባ ጊዜ ፀጉራችንን ከስር ያደገውን part ብቻ መቀባት መቻል አለብን። ይህ በጣም አስፈላጊ ነው። ምክንያቱም ፀጉራችን ሙሉውን ሁል ጊዜ የምንቀባ ከሆነ ፀጉራችን የማዳከምና የላይኛው part በቀላሉ እንዲወድቅ ወይም ደግሞ እንዲሰባበር፣ እንዲሳሳ፣ አቅም እንዲያጣ፣ ስናበጥረው እየተቆራረጠ እንዲወድቅ ያደርገዋል ማለት ነው። ቅባት በመጠቀም ሌላኛው እንደ treatment ቀለም ብዙውን ጊዜ ኬሚካል መሆኑን ሰዎች አይገነዘቡትም። በዚህም የተነሳ ፀጉር ይቆርጣል፣ ያደርቃል፣ ይሰብራል። በዛ ላይ ደግሞ amino acid የተባለውን ንጥረ ነገር ከፀጉራችን ላይ እንዲጠፋ ከሚያረጉ አንዱ የፀጉር ቀለም ነው። ለዚህም መፍትሄው amino acid ያለባቸውን ቀለሞች እንድንቀባ የሚመከረው። ስለዚህ ቀለም ስንቀባ በተለይ በተለየ መልኩ ፀጉራችን የሚጠቅሙ ልክ እንደ color spray፣ የቀለም ሻምፖ፣ conditioner፣ treatment፣ moisturizing lotion፣ hot oil treatment የመሳሰሉትን ጥሩ የሆኑ ለፀጉር ተስማሚ የሆኑትን product ኦችን መጠቀም ተገቢ ነው። ፀጉራችን ከመጎዳቱ በፊት ለቀለምም ለኬሚካልም ከፍተኛ ጥንቃቄ ልናደርግ ይገባል። መጀመሪያ መጠቀም ስናስብ በአካባቢያችሁ ያሉ የፀጉር ባለሙያቶችም ሆኑ ማንኛውንም ስለዚህ ይመለከታቸዋል የምትሉትን ማማከር መቻል አለባችሁ። ኬሚካል ብጀምር ወይ